በእርግጥ በበጎ ሀሳብ በልባዊ ፈቃድ ተነሳስቶ በምላሹ የሚሰጥ ወደ ኪስ የሚደርስንም ባለመጠበቅ የሚሰሩ ስራዎች አዲስ አይደሉም። ጠቅላይ ሚኒስትር ዶክተር አብይ አህመድም አጽንኦት ሰጥተው 1000 ለሚደርሱ ምሩቃን ስለ በጎ ፈቃድ ገለጻ ሲያደርጉ እንዳሉትም ይኸው በጎ ፈቃድ በኢትዮጵያውያን ዘንድ ከሴትነት የዘለለ ሆኖ መቀጠሉን አንስተው አስፈላጊው ነገር ግን ከዘመናዊ አስተሳሰብ ጋር ማስተሳሰርና ማስፋት ላይ ማተኮር ነው።
ይህ በጋራ የመስራት ባህል ኢትዮጵያ ውስጥ ደቦ፣ ጅጌ፣ ወንፈል እየተባለ በተለያየ አካባቢ በተለያየ ስም በጣም ከዚህም በባሰ ስም የኛ ህብረተሰብ በትብብር አንድን ነገር የመስራት ባህል አለው ነበረው። ያ social capital እንዴት እያደገ ይሄዳል፣ እንዴት ከ modern thinking ጋር ይሰናሰላል ነው እንጂ አዲስ ጅማሮ አይደለም። አሁን በኢትዮጵያ ደረጃ 1000 ብዛም የማይበልጥ ወጣት ከሆነ በመልካም ሀሳብ የተነሳሳው ይሄን እንዴት multiply ማድረግ እንችላለን?
ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀያቸው ተሻግረው ከመንደራቸው ርቀው በሌላኛው የሀገር ጥግ በወዲያኛው የወንድም ቤት ሄዶ ማገዝን የሚጠይቀው ድንበር ተሻጋሪ የበጎ ፈቃድን መከወን ለነጮቹ የቀለለ ለአፍሪካውያን በተለይም ለኢትዮጵያውያን የከበደ በሆነበት በዚህ ሰዓት እነዚህ ወጣቶች አሁን በሚሰሩት ጥሩ ጅምር የነገ ስንቃቸውን ለመሸመት የሚያበቃቸው የሚያኮራቸውም ተግባር እንደሆነ ጠቅሰው እንደዋዛ እንዳይመለከቱት አስገንዝበዋል።
ከውጭ ከሩቅ መጥቶ ሰዎች አፍሪካን ያቋርጣሉ። እኛ ጋር ደግሞ ተመልከቱ። ከኦሮሚያ አማራ፣ ከአማራ ትግራይ፣ ከትግራይ ሶማሌ፣ ከሶማሌ አፋር መሄድ እየቀረ ብቻ ሳይሆን በእናንተ ደረጃ መግባባትም እየቀረ መጥቷል። ከቋንቋ አንጻር ነገ ጠቅላይ ሚኒስትርም ሁኑ፣ ሳይንቲስትም ሁኑ፣ ውጭ ጉዳይ ሚኒስትርም ሁኑ እናንተ ዛሬ ታሪክ አላችሁ። እኔ graduate ሳደርግ ወይም ዩኒቨርሲቲ ተማሪ እያለሁ ከክልል ወጥቼ እዚህ ክልል ሄጄ አስተምሬ ዛፍ ተክዬ ቆሻሻ እንዳይጥሉ አጸድቼ ቋንቋቸውን ተምሬ ብላችሁ የምትናገሩት ታሪክ እየሰራችሁ ነው። እንደ ዋዛ ነገር
ከነሐሴ 1 እስከ 15 በሚቆየው በዚሁ የበጎ ፈቃድ ስራ ቆይታ ከነሱ የሚጠበቁ ያሉትን ትልቅ ነገር ጠቅላይ ሚኒስትሩ አንስቷል። ዳር ቆሞ እንዲህ ቢሆን ከማለት ይልቅ ሰርቶ ማሳየትን መሆንንና ለመማር መዘጋጀትን።
ማቀፍ፣ መንካት፣ ባይመቻችሁም አብሮ መብላት አሳዩ። አንድ ቦታ ስትሄዱ የወደቀ ሶፍት ካለ እና ካያችሁ አንሳ አትበሉት ሰውየው ወይም ሕፃን አንሳ አትበሉት። በማድረግ ነው ማስተማር ያለባችሁ።
ጠቅላይ ሚኒስትሩ እንዳሉት ይኸው የበጎ ፈቃድ ስራ መጠናቀቅ በኋላ በሚያገኙት ሰርቲፊኬት ነገ በስራ ፍለጋ ውድድር የሚጠቅማቸውን ከጓደኞቻቸው በልጠው የተገኙበት እንዲሆን ይጠበቃል። በዚህ መሃል ግን ለሰርቲፊኬት ብቻ ከመሄድ ከአርአያነት ውጪ ከሄዱበት ዓላማ ሌላን መከወን ስራቸውንም እንዳያጠለሽባቸው አስጠንቅቋል። የሄዱበትን አካባቢ ማክበርም እንደሚጠበቅባቸው በመጠቆም
በአቋራጭ እንደ ወከፍ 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 አድርጋችሁ ግባችሁ ሰርተፊኬት ከሆነ ያ ወከፍ ወከፍ ዓላማውን ስለማያሳካ በአቋራጭ ካለመድከም ፍሬ ስለማይፈራ ፍሬያማ አትሆኑም። ሁለተኛ በሄዳችሁበት በጎ ማስተማር፣ በጎ ማድረግ፣ በበጎ አርአያ መሆን ትታችሁ ፖለቲካ እናስተምር ወይ ደግሞ የሃይማኖት ጉዳይ እናስተምር ብትሉ ዓላማችሁ miss ስለምታደርጉ አሁንም እዛ ላለው ሰው መልካም ነገር ሳትሰጡ ትመለሳላችሁ። ሶስተኛ ከባህል የተነሳ በአመጋገብ፣ በአለባበስ፣ በአነጋገር አንዳንድ ጉዳይ ብታዩ ምንድነው ይሄ ጉዳይ ብላችሁ ጠይቃችሁ ሳትማሩ ጀጅ ብታደርጉ ብትወስኑ ሰዎቹ ጋርም ትጋጫላችሁ። በጎ አድራጊ ሳይሆን ግጭት ፈጣሪ ትሆናላችሁ። Watch your step። የምታደርጉት ነገር በእናንተ ዓላማ ውስጥ የታጠረ መሆኑን እርግጠኛ መሆን አለባችሁ። ከዓላማችሁ ውጭ ወደማያስፈልግ ነገር እንዳይወስዳችሁ በከፍተኛ ኃላፊነት ማየት
ለከበደ ዓላማ ለገዘፈ ውጤት የጠቅላይ ሚኒስትሩን መመሪያና ገለጻ በጥሩ ስሜት የተቀበሉ በጎ ፈቃደኞች አስፈላጊነቱን ያጸና መሰሎቻቸውን የጠራ አስተያየታቸው ለመልካም ጅማሮ ማረጋገጫ የሰጠ ነበር።
ከምንም በላይ ከሽልማቱ ከሰርተፍኬቱ ምናምን እሱን ከጎን አስቀምጡትና ውስጥ የምታገኙት በቃ የሆነን ሰው ምንም ትልቅ ነገር እኮ አይደለም፣ የወደቀን እቃ ጎንበስ ብሎ ማንሳት ለማይችል ሰው ብድግ አድርገህ ብትሰጠው ያ ሰው ደስ ሲለው ማየት ደስ የሚል ስሜት አለው ውስጡ። በቃ ያንን ነገር።
ከኔ ጎን ነው የምትሉት አካባቢ ላይ ያለውን ነገር በመልካም ነገር ማስረጽ አለባችሁ ብሎ በተናገሩ ሰዓት የተነሳሱ ኃይሎች ብዙ አሉ። አብይን ደግሞ የመጀመሪያ መደገፋችንን በዚሁ ለማብሰር የምንወድ እስቲ ፍላጎታችንን እንግለጽ።